እኔ እንጃ አላውቅም። በቃ እስካየው ጓጉቻለሁ ማርያምን። እና እንዴት ብዬ ልስጠው? እንደዚህ ብዬ ልስጠው? ምን ካሜራማን እንዲህ ወይስ ቅርታ በቃ።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ፣ ያውም አገልጋይሽ ታማኝ ባሪያሽ ሆኜ፣ ተጸጽቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳ።
እባክህ እባክህ።
ማለት ድጋሚ የማታስኮርፊኝ ከሆነ፣ ድጋሚ የማላዝንብሽ ከሆነ እና በጣም እንደምትወጂኝ እና ደግሞ ድጋሚ ላታስኮርፊኝ እዚሁ ቃል የምትገቢልኝ ከሆነ በቤተሰብ ፊት እዚሁ አበባሽን እቀበልሻለሁ። ሌሎች ሌሎች የምትሰጪኝ ነገር ካለ ሌሎች ሌሎችም ነገሮች እቀበልሻለሁ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ፣ መውደዴን ከቃላት ጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴን። ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ፣ ባይደርስም በየከተማው ግልጽ ነው የልቤ ዜማው። ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ፣ ባይደርስም በየከተማው ጥልቅ ነው የፍቅሬ ዜማው። የልቤ ዜማ፣ የልቤ ዜማ፣ የልቤ ዜማ፣ የፍቅሬ ዜማ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በጣም ደስ ብሎኝ ነው የመጣሁት፣ እግዚአብሔርን በጣም ማለት ነው። ትላንትና ቪዲዮን ከለቀኩት በኋላ ፉ አይቶት ደውሎልኝ ነበር እና ይቅር ተባብለናል፣ ያለውን ነገር ሁሉ አውርተናል እና በጣም ደስ ብሎኛል። እኔ እንጃ እንዴት ብዬ እንደምነግራችሁ አላቅም እና እስካሁን አልተገናኘንም በአካል ማለት ነው እና አራተኛ ቀናችን ነው ማለት ነው ዛሬ ካልተገናኘን። እና በስልክ በቃ አለ አይደል ስላለው ነገሮች ሁሉ ነገር አውርተን ብቻ ፈተናል እና በጣም ደስ ብሎኛል። ዛሬ አሁን እንገናኝ ብዬ ደውዬለታለሁ እና ለይቅርታም ደግሞ ይቺን አበባ፣ ያው ለወንድ የሚሰጠው በጥቁር ወረቀት ነው ብዬ ነው እና ይቺን አበባ ሰርቼለት ሰጠውና ይቅርታ የኔ ውድ ብዬ ጠይቀዋለሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። ጠብቀው አሁን።
ተክቼ ልርሳህ አንተ ሰው፣ ኧረ እኔስ ፍጹም አልቻልኩም፣ አልጨክን ልቤ አልተዋለኝ፣ አምላኬ ተው በቃ በለኝ።
እና ቤተሰብ ያው እንግዲህ ደርሻለሁ ሲለኝ ነው ቪዲዮን ያበራሁት ማለት ነው። እየጠበቅኩኝ ቪዲዮን አቋርጬ እየጠበቅኩ ነበር እና በቃ እኔ እንጃ እውነት 4 ቀን አመት ነው የሆነብኝ እግዚአብሔርን እና እስካየው ጓጉቻለሁ። ይቺን አበባ ደግሞ ሲያያት እንዲህ የምደብቃት መጀመሪያ በጀርባ ይዛትና ብቻ አለ አይደል። እና ብዙ ቤተሰቦች ደግሞ እየጠየቃችሁኝ ነበር ስለ ጥርሴ። ድንጋይ ላይ ወድቄ ነው ይስተካከላል ብለውኛል። እስቲ ከፈጣሪ ጋር እግዚአብሔር ይመስገን ነው ለሁሉም ነገር። ስወድቅ እንኳን ጭንቅላቴን አላገኘኝ፣ እንኳን በዚህ ያለፈልኝ እና ወደ እኔ እንጃ አላውቅም። በቃ እስካየው ጓጉቻለሁ ማርያምን። እና እንዴት ብዬ ልስጠው? እንደዚህ ብዬ ልስጠው? ምን ካሜራማን እንዲህ ወይስ ይቅርታ በቃ እባክህ ተቀበለኝ? እንዴት ልስጠው? እባክህ ተቀበለኝ ምናምን እንደዚህ እያገኘ ነው የምሰጠው። እና ቆየ ምንድነው?
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ፣ ያውም አገልጋይሽ ታማኝ ባሪያሽ ሆኜ፣ ተጸጽቼ ነው አማርኝ ምለው፣ በሕይወት እስካለው ፍቅሬ ክሳለው።
ከኔ ሲለያይ ወፈረ እንዴ?
በቪዲዮ እንደምትጠብቂኝ ተስፋ አድርጌ እና ውድ ቤተሰቦቼ ናፍቃችሁኛል፣ ናፍቆኛል family።
ወይኔ።
ሰላምታ ምናምን ብዬ ነውና ማለት በጣም ነው የደነገጥኩት በጥርስሽ ጉዳይ። አሁን ማለት ደስታው ይቀድማልና ደስታው ይቀድማልና ተቀበይኝ የኔ ቆንጆ።
በአካል ስታይ እንደነገጥክ።
በጣም sorry፣ በጣም ይቅርታ የኔ ቆንጆ።
የኔ ምርጥ፣ እኔ ደግሞ ልስጥ፣ እኔ ደግሞ ለአንተ አዘጋጅቻለሁ። ይቅርታ አይደገመኝም። እና ያው ዛሬ ነው የተገናኘ ነው። እግዚአብሔርን ዛሬ ነው የተገናኘ ነው። ብታምኑ ባታምኑ እኔ ራሱ ናፍቀኝ።
ማለት እንዴት አሰብሽው? እንዴት አሰብሽው አበባ?
እንግዲህ የሰጠኝ አይታችሁታል። እኔ ይቅርታ እንድታደርግልኝ ነው፣ ግን በጣም መገጣጠሙ እግዚአብሔርን በጣም ነው የገረመኝ።
ማለት ይቅርታ ማለት ትልቅነት ነውና እሷን ብታጠፋ ዛሬ እኔ ራሴ ይቅርታ ጠይቄ ለምን surprise አላረጋትም ብዬ አስቤ ነው። እና ያው አጋጣሚ ያው ተሳክቶልኛል አልተሳካልኝም ብቻ አላቅም። በዚህ ማለት
ሳንደዋወል ሳንገናኝ ስንቀር በጣም ነው የሚደብረኝ። እሱ ግን ድንጋይ ነው፣ ምንም ልብህ ድንጋይ ነው። ማርያምን።
በዚህ እነግራችኋለሁ በድብቅና እንዴት እንዴት ሲያደርገኝ እንደነበር ነው።
እያንዘበዘፈክ ነበር።
ናፍቀሽ ነበር። በዚህ የምሬ ነው። በ family ፊት ልናገርና በጣም ናፍቀሽኝ ነበር እና ለስጦታሽ ደግሞ በጣም thank you።
እኔም አመሰግናለሁ።
እንግዲህ ዛሬ ማለት
አንተ እኮ የኔ ምርጥ ነህ።
እንግዲህ ማለት እኔ ቪዲዮ እንደምንሰራ ስላሰብኩኝ ዛሬ ደስ የሚል ጊዜ ከ family ጋር በቃ ቤተሰቦችን እንክሳችኋለን ብዬ አስቤያለሁ።
እና እኔ ደግሞ እግዚአብሔርን እኔ ደግሞ ማለት ነው በቃ አለ አይደል፣ እኔ ስላንተ ጨንቆኝ ሚዲያ ላይ ሳወጣ ብዙ ቤተሰብ አሉ የተጨነቁልኝ። እግዚአብሔርን በቃ እንዲህ ያክል ይወዱናል ነው ያልኩት ማርያምን። እና በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ክበሩልኝ፣ ያሰባችሁትን ፈጣሪ ያሳካላችሁ።
አሜን።
እና ብዙ ሰውም ስለ ጥርሴም እየጠየቀኝ ነበር። በቅርብ ይስተካከላል፣ አትደንግጡ። ያው የመጀመሪያ ቀን ነበር የሚያመው፣ በማስክ ነበርኩኝ። አሁን ለምጄው ነው እንደዚህ እና
አሰብኩትኝ ማለት ስትወድቂ ያለው ህመም imagine ያደረኩት ቶሎ ህመምሽን ነውና አይዞሽ። እና እኔ ሳየው በጣም ነው የደነገጥኩት። እንግዲህ አይዞሽ አይዞሽ።
አዎ እግዚአብሔርን ማለት በቃ አለ አይደል፣ ከሰራሁት ቪዲዮም ጋር ከጥርሴም ጋር ተያይዞ በጣም ብዙ ቤተሰብ የምትወዱኝ የምትጨነቁልኝ በጣም ነው ያስደነገጥኳችሁም ያሳዘንኳችሁም። እና ደግሞ የኔ ስህተት ደግሞ በአንተ ቪዲዮ አንተ መልእክት ሳስተላልፍ የሰራሁት ቪዲዮ ላይ ራሱ ጥርሴ ምን እንደሆንኩኝ አልተናገርኩም። እና comment ላይም በቃ ብዙ ሰዎችን አስጨነቀ ይሄ ጥርሴ።
ያስጨንቅ። እኔ በጣም የደነገጥኩትና የሆነ ነገር የጎደለሽ መሰለኝ። ማለት አጋጣሚ ቪዲዮን በጊዜ አላየሁትም እና ኳስ ነበር፣ ኳስ እያየሁ ነበር። ኳስ ከጨረስኩኝ በኋላ ነው ቪዲዮን ያየሁትና በጣም ደንግጬ እንጂ የሆነ ካካሏ የሆነ ነገር የጎደለ እስኪመስለኝ ድረስ ማለት ነውና በጣም ደነገጥኩኝ። ከዛ የፈጠነ ነው የደወልኩላት። ደውዬ
ደግሞ ጭንቅላትሽ ደህና ነው፣ ወገብሽ ደህና ነው ስትወድቂ ምናምን።
እና በጣም ደነገጥኩኝ። እና ስትነግረኝ አወዳደቋን ምናምን ስትነግረኝ በፈጣሪ ህመሟን ማለት ህመሟን ነው ያስታወስኩት። አይዞሽ ማለት እንግዲህ አይዞሽ ዛሬ ክስሻለሁ ማለት እንግዲህ ተቀያይመን ነበር።
በጓደኞች መሀል ደግሞ ያጋጥማል
ያጋጥም ነገር ነው እና በእኛ ምክንያት በእኛ ጸብ ምክንያት ብዙ ሰዎች ተጨንቃችሁ ነበር እና ለእናንተም በጣም ይቅርታ። እንዲህ አይነት ነገር አይገባችሁም እና
ካሁን በኋላ አይደገምም
እንዴ እናንተ የተሻለ ነገር እንደው አድጎ ነገሮች አድጎ የተሻለ ነገር ብናሳይ እንጂ እንዲህ አይነት ነገር አናሳያችሁም ብለን እናስባለን ከፈጣሪ ጋር። እና ደግሞ በጣም ይቅርታ ስላዘናችሁ ምናምን ስላሳዘናችሁ
አእምሯችን ስላጨናነቃችሁ
በጣም sorry። በጣም ዛሬ እንግዲህ ፍቅርን አሪፍ ጊዜ ታሳልፋለች ብዬ ማለት እንግዲህ ልክሳት ነው ከቤት ጀምሬ እያሰብኩ ነው የመጣሁትኝና ልክሳት አለኝ ብዬ ዛሬ አሪፍ ጊዜ ከፍቅር ጋር አሳልፋለሁ ብዬ ነው አበባም ይዤላት የመጣሁት። ግን እንደ ድንገት እሷም surprise አድርጋኛለችና
ግን የተነጋገርን ነው የሚመስለው። ማርያምን እግዚአብሔርን የተነጋገርን ነው።
የኔ ገዛሽው አንቺ?
አይ እኔ የሆነች የምትሰራ ልጅ አለች፣ እሷ ነች ሰራችልኝ።
አንቺ ተሰርቶልሽ ነው፣ እኔ ተገዝቶልኝ እኔ ገዝቼ ነውና እና ደግሞ የአንቺ gift በጣም ያምራል።
አይ አንተም ያምራል፣
በጣም ነው የሚያምረውና ቤተሰቦቻችን እንግዲህ ዛሬ እንክሳችኋለን ማለት አንቺን ዛሬ አስደስትሻለሁ። ይሄን ሁለት ቀን ተደብራ ነበር፣ ደብሯት ነበር። እንግዲህ ዛሬ በእኔ ምክንያት ስለተደበርሽ በጣም ይቅርታ። ዛሬ እክስሻለሁኝ፣ ምሳ ጋብዝሻለሁኝ። አሪፍ ጊዜ፣ ደስ የሚል ጊዜ።
እኔ ነኝ የምጋብዘው። እኔ ከቤት ጀምሮ እያሰብኩኝ የመጣሁት።
No no፣ እኔ ነኝ የምጋብዘው።
እግዚአብሔርን እኔ ከቤት እንደውም እያልኳቸው ነበረ። ዛሬ እንግዲህ ይቅርታ ብዬው አንድ ላይ ጥሩ ጊዜ እናሳልፋለን፣ ምሳ እጋብዘዋለሁ ብያለሁ። ስለዚህ የኔ ቃል ይቀድማል። እኔ ጋብዝክና ለሌላ ቀን አስቀምጥልኝ ግብዣ። ዛሬ ግን እኔ የምጋብዘው።
አይ ምንም ማድረግ አልችልምና ግን የሆነ መጋበዝ አስቤ ከፍቅር ጋር አሪፍ ጊዜ ማሳለፍ ፈልጌ ነው የመጣሁት። ግን ያው ልጋብዝ ካለች ምንም ማድረግ አይቻልም።
ግብዣ አይናቅም።
ጋብዚ፣ ጣጣ የለውም። እና እንግዲህ ማለት እስከነ ምናምኑ ብናሳያቸው ለቤተሰቦች ደስ ይለኛል። አሪፍ ጊዜ ብናሳልፍ አብረን።
እሺ፣ ወደ ምሳ ግብዣ፣
ወደ ምሳ አብረን።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ መውደዴን ከቃላት ጠብቂ ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም መርምረሽ ወቂው መውደዴን ተረድተሽ የሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማው ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅር ዜማው የልቤ ዜማ የልቤ ዜማ የልቤ ዜማ የፍቅሬ ዜማ።
እና ቤተሰብ ይኸው እንግዲህ ዛሬ ልጋብዘው ከች ብለናል እና አዘናል ምግባችንን። ምግቡ እስኪደርስ እኛ ያው የወዲ ወዳችንን እናወራለን። ቆየን ከተገናኘንና
ቪዲዮ ላይ የወዲ ወዳችንን እናወራለን ብላኛለች፣ ግን
በስልክ አውርተናል። አታስወራኝ።
Step by step ስላለችኝ ዛሬ አንዱን ነገር ማለት የሆድ የሆዳችንን እንጫወታለን ብዙ ምነግር ነገር አለ ብላኛለችና ዛሬ አንዱን ነገር ንገሪኝ።
ምን ታውቃለህ፣ ግን ለጥያቄዎች ሁሉ መልስ አላቸው። ግን በጊዜውና በቦታው ሲሆን ሁሉ ነገር የሚያምረው።
እኔ ተረድቻታለሁ። ወደ ቤት እናንተ አልተረዳችሁም?
አንተ አልተረዳኸኝም።
ተረድቼሻለሁ እና ተረድቼሻለሁ ይመስለኛል። ማለት ልረዳሽ?
ተው ተረዳኝ።
ልረዳሽ?
አዎ ተረዳኝ።
እንዲህ ነው። እሺ ማለት እንድረዳሽ የምትጠይቂኝ እንዲህ ነው የሚልሽ?
እና ይኸው በአበባ ተረዳኝ። ይሄ አንተ የሰጠኸኝ አበባ ነው። ተረዳኝ እባክህ እባክህ እባክህ።
ማለት ድጋሚ የማታስኮርፊኝ ከሆነ ድጋሚ የማላዝንብሽ ከሆነ እና በጣም እንደምትወጂኝ እና ደግሞ ድጋሚ ላታስኮርፊኝ እዚሁ ቃል የምትገቢልኝ ከሆነ በቤተሰብ ፊት እዚሁ አበባሽን እቀበልሻለሁ። ሌሎች ሌሎች የምትሰጪኝ ነገር ካለ ሌሎች ሌሎችም ነገሮች እቀበልሻለሁ። አበባውን ተይዞ ማለት ነው።
እሺ ችግር የለም ተቀበለኝ እባክህ።
ያት ስትመናጨቅ
እባክህ ሮሚዮ።
አንቺ አካናት።
ያው እኔ ባለፈውም ተናግሬዋለሁ፣ አሁንም እናገረዋለሁ፣ ደግመዋለሁ። የዛን ጊዜ ራሱ ያልኩት አሁን ብቻ ይቅርታ አድርግልኝ እንጂ ከአሁን በኋላ ይሄ prank አይለመደኝም። አውቄ ካሁን በኋላ በእኔ ምክንያት ከተከፋ ካሁን በኋላ እኔ ሳላውቅ ነው እንጂ አውቄ ሆን ብዬ አይሆንም። ምክንያቱም እኔ አንተ ማስከፋት አልፈልግም።
ሲጀመር እኔ ማለት ልቤን ስለምታውቀው ነው ቤተሰብ ማለት እሷ ላይ የሚጨክን ልብ እንደሌለኝ ስለምታውቅ ነው።
አይደለም አይደለም አይደለም።
በዚህ ልክ ከቀጠለ እኔ ራሱ እጨክናለሁ እና እንዳልጨክንብሽ። Okay እኔ ቆንጆ okay ነው ማለት okay ነው። እኔ ሲጀመር ፍቅር ላይ አልጨክንም።
በቃ የኔ ቆንጆ የኔ ቅመም ሲለኝ ደግሞ በቃ አንጀቴን ነው የሚበላኝ። የባሰ ለምኙ ለምኝ ይለኛል።
ምግባችን የቆየው ነገር እሱ የመጣው ነገር ስልል ፈልጌ ነው።
ስታየው የቆየው ነገር እስኪ ምግባችን ደርሷል። እንግዲህ ካሁን በኋላ የፈለግከውን ነገር ማዘዝ ትችላለህ።
ምግቡ ላይ ያሰብኩትን ነገር እንትን አለው ባይዜ ቀለበት ምግቤ ላይ surprise ነው በዛው።
እስኪ ላውጋ ተረት በለኛ መሰረት ልድከም እንዳይከፋ በደስታ ልደሰት ለሚታመን ልብ ምላሽ ለመውደድ ንገረኝ ንገረኝ ፍቅር ምን ላርግልህ?
መልሶኛል። ቁጭ በል እግዚአብሔር። ቤተሰቦቼ ነበር ወሬ ልነግረው ብዬ ውሃ እየጠጣሁ ሄደብኝ። እሺ
አስደነግጠን
የሆነች ነገር አለችና በስመ አብ ወልድ
ቢቀርብሽስ ባትወሪስ
እየተበላ አይወራም። አንተ አዋራኸኝ።
እኔ ሙዱን ብዬ ነው።
ቡና ትጋብዘኛለህ አንተ።
አረ ችግር የለም። ምግብ ጋብዘሽ ለቡና ጋብዝሻለሁ።
ወይኔ
አይዞሽ።
እና ቤተሰብ ያው እንግዲህ ተገባብዘን ያው ተጠግቦ ቡናችንን ጠጥተን ቡናችንን ስንጠጣ ስላልያዝንላችሁ ይቅርታ።
እንትን ማለት ትስገበገባለች ታውቀዋለህ።
መከራ ነው እንግዲህ። እና ቤተሰብ እንግዲህ ያው ይቅርታ ተደራርገናል፣ አድርጎልኛል
በድጋሚ ትላለህ።
እና ውድ ቤተሰቦቻችን ካሁን በኋላ ሁለታችን በሚያምር ቪዲዮ እንመለሳለን።
ቀጣይ ጠብቁ። በቃ በጣም የተለየ ቪዲዮ ማለት መካስ ስላሰብን ማለት ነው። እኔ አሁን እንደገባው ቀጣይ ስለምሰራው ቪዲዮ ነው ማስበውና ጠብቁ። በጣም የተለየ ቪዲዮ ጠብቁ ቀጣይና ቤተሰቦች እንክሳችኋለን።
እና ውድ ቤተሰቦቻችን ሌላ ባበደ ባበደ ምርጥ በሆነ ቪዲዮ እስክንገናኝ ድረስ እንወዳችኋለን።